የሎሚ ሽታ።
አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ።
ተርቤም አድሬ አውቃለሁ። ጡቷ አንዳንዴ አይወጣኝማ። እሷም አንዳንዴ ዛሬ 20 ቀኗ ነው።
እኔ ለምኜ ነው በልቼ የምኖረው እና
ሰላም ጤና ይስጥልኝ ውድ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼ፣ ባላችሁበት የእግዚአብሔር ሰላም የእግዚአብሔር ቸርነት አይለያችሁ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነውን። ዛሬ መስከረም 1 2015 ዓመተ ምህረት ነው። እንግዲህ እንኳን አደረሳችሁ ለማለት እወዳለሁ። ዛሬ እስቲ በዓልን ደስ በሚል ሁኔታ ለማክበር ሀሳብ አለኝ ማለት ነው። ማክበር የምፈልገው ደግሞ ከእናቴዎቼ ወይም ከአባቶቼ ወይም ደግሞ ከእህት ከወንድሞቼ ጋር ሳይሆን ከጎዳና ልጆች ጋር፣ እስቲ ከቤተሰቦቼ ተነጥዬ፣ ከጓደኞቼ ተነጥዬ ከጎዳና ልጆች ጋር በዓልን ለማክበር እንግዲህ አቅጃለሁ ማለት ነው። ከኛ ጋር ሙሉ ፕሮግራሙን እንድትከታተሉ ስል በትህትና እጠይቃለሁ። እንግዲህ እዚህ ሐዋሳ ከተማ ነው የምንገኘው። የጎዳና ልጆች አሉ፣ በጣም በሚያሳዝን ሁኔታ ማለት ነው። እነሱን ካሉበት ቦታ አንስተናቸው በዓልን ከነሱ ጋር እናሳልፋለን ማለት ነው። እባካችሁም ፕሮግራሙን እስከ መጨረሻ ድረስ ተከታተሉ። እኔ ብቻ አይደለሁም፣ በዚህ ፕሮግራም እጅግ በጣም ብዙ ወንድሞቼ እህቶቼ የሚረዱኝ አሉ ማለት ነው። እንግዲህ ከኛ ጋር ፕሮግራሙን እንድታሳልፉ ፈልጋለሁ። መጀመሪያ ያላቸው ማንነት፣ መጀመሪያ የሚለብሱትን ልብስ እንዲሁም ደግሞ ያለውትን ማንነት፣ ምን አይነት ቦታ እንደሚያድሩ፣ ምን አይነት ቦታ እንደሚነሱ ሁሉንም ፕሮግራሙን ትከታተሉታላችሁ ማለት ነው። ከዛስ ልብስ አዘጋጅተናል፣ የሀበሻ ልብስ አዘጋጅተናል። ከሀበሻ ልብስ በኋላ ደግሞ ለላይፋቸው ደግሞ የሚለብሱትን ልብስ በተወሰነ መልኩ አዘጋጅተናል ማለት ነው። ሙሉ ፕሮግራሙን እንድትከታተሉ በትህትና እጠይቃለሁ። አመሰግናለሁ።
ወየ ሸበላው። በጌታ ባለክ ርቦን።
አትበሉም እንዴ? እናንተ ሁሌ በመጠየቅ አይሰለቻችሁም እንዴ?
ስራ ጠፍቷል። ተያዥ አያስገቡንም፣ እውነት አያምኑንም።
ቢሆንም እየሰራችሁ ጠይቁ። ለስራ ልምድ ይኑራችሁ።
እኮ የስራ ዘርፉን አሳዩን እንጂ ችግር የለውም።
እናሳያችኋለን።
እሺ እሺ፣ እናመሰግናለን።
እሺ እግዚአብሔር እናመሰግናለን። ወይ ባባዬ የምግብ ሙላልን እውነት እናመሰግናለን። እግዚአብሔር
የሎሚ ሽታ ያሰው ምዬ ከቤት ብላ የተወሬ ተወሩ የለች ብሎ የተወሬ ተወሩ ያክፈኝ ያክፈኝ የለች ብሎ የተወሬ ተወሩ።
አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬም ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር።
አዎ ልክ ነው። እኔ ብርድ ላይ ነው የምኖረው። ዝናብ አንዳንዴ ይመታኛል። ተርቤም አድሬ አውቃለሁ። ጡቷ አንዳንዴ አይወጣኝማ። እሷም አንዳንዴ ዛሬ 20 ቀኗ ነው፣ 20 ቀኗ ነው እና በቃ አንዳንዴ ዝናብ ይመተናል። ሁላችንም ብርድ ይመተናል። ግን በላይ በላይ ቢንቢም ያስቸግራታል። አዎ ቢንቢም ጥሩ አይደለም። እኔ ብር ፈልጌ ነበር፣ ብር ፈልጌ ቤት ኪራይ ያልኩ ነበር።
ባሉ አልፎ ቤት ኪራይ ያልኩ ነበረ፣ ግን አጥቼ ብር አጥቼ ነው እንጂ በጣም አዎ ያስቸገረኝ ነው። ቢንቢ ዝናብ እንደዚህ ብርድም አለ ምናምን እንደዚህ ያው ተቸግር አለ ብዙ በቃ እኔ ሳይሆን ሁሉ ጓደኞቼ ራሱ በብርድ እያደሩ አሁን እንደዚህ ተቸግረዋል። ከእነሱ በላይ እኔ ግን የምገምተው ማዘን አለበትና በቃ ልጄም አዎ እንደዚሁ ተቸግራለች። ታማለች፣ አሁንም ታማለች። አዎ ታማ ተኝታለች። አዎ ዘንቦ ከሊስትሮቹ ከጓደኞቹ በቃ ጓደኞቹ ፈልጎ ነው ያመጡ እንጂ ከሊስትሮ ወስጄ ነው ተራ ያደረኩት። ቤት ተከራይቶ ምናምን ስራ ምናምን ልጄን ማሳደግ እፈልጋለሁ። እሷን አሳድጌ በቃ የሆነ ቦታ ደርሳብኝ እንድትኖረኝ እፈልጋለሁ። እሷም እንድትሆንብኝ አልፈልግም። ልጄ ታምብኛለች። እኔ ምግብ ካልበላው ልጄ ምግብ ጡትም አጠባም ጡትም አይወጣም። የምኖረው ሐዋሳ ዳሽን ባንክ አጠገብ ነው የምኖረው።
እንግዲህ አይታችኋታል። ቅድም ቪዲዮ ላይ እንዳያችሁት ያቺ ምስኪን እህታችን ልጅ ወልዳለች። ልጅ ወልዳ ተመልከቱ፣ ሊስትሮ የሚሰሩት ሰዎች ናቸው ዳስ ጥለውላት ተጠልላ ያለችው ባያችሁት መሰረት ማለት ነው። እና እኛ ምናልባት በሞቀ አልጋ ውስጥ በሞቀ ኑሮ ውስጥ እየኖርን ያለነውና እነዚህ ልጆች እባካችሁን እንታደጋቸው። ብዙ ነን፣ ብዙ ነገር መስራት እንችላለን። መልካምነት ደግሞ ለራስ ነው። ገንዘብ በነገራችን ላይ በቀን ውስጥ ብዙ ብር ልናጠፋ እንችላለን። ገንዘብ ምንም የሚሰራው ነገር አይደለም። እነኚህ ልጆች ፍቅር ይፈልጋሉ፣ ትህትና ይፈልጋሉ፣ መተባበርን ይፈልጋሉ። ኢትዮጵያዊነት ደግሞ ደግነት ነው። እባካችሁን ደግነታችንን እናሳያቸው። 2015ን በመልካም በአንድነት በመተሳሰብ በፍቅር እንቀበለው። እነዚህን እህቶቻችንን ደግሞ የሚፈልጉትን ነገር በማድረግ ከዚህ ከሚያስጠላ ህይወት ከሚያሰቃይ ህይወት እናድናቸው ለማለት እፈልጋለሁ። አመሰግናለሁ።
ሆ ብለን መጣን ሆ ብለን እማማሉ ብለን አባባሉ ብለን አበባየሆሽ አበባየሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር
ይባላል። እንኳን አደረሰሽ። አሜን። እንኳን አደረሰሽ። አሜን። እንኳን አደረሰሽ። ጩጬ እንኳን አደረሰሽ። አዎ እንኳን አደረሰ። አትገባም። እንኳን አደረሰሽ። ባይ ያው እንኳን አደረሰ። ከፍ አታደርጊያትም? እንኳን አደረሰሽ። ሚጣዬ እንኳን አደረሰሽ። አሜን። እንኳን አደረሰሽ። አሜን። በቃ።
ስሜ መቅደስ ፍቃዱ ይባላል። የልጄ ደግሞ በጸጋ ተስፋ ሚካኤል ነው። የመጣሁት ከሐዋሳ ነው፣ ከሁሴን በር።
ስሜ ቤተልሔም ሰለሞን እባላለሁ። ብዙ ብዙ ነገሮች ብዙ ችግሮች እያሳለፍን ዝናቡን፣ ብርዱን፣ ፀሐዩን ብዙ ስቃዮችን እያሳለፍን ነው የምንኖረው።
ምንበላው ምንጠጣው ላናገኝ እንችላለን። ካጣንም ባዶ እንተኛለን። ዝናብም መጠለያ የለንም። ልብስም ጫማም ሰው ነው የሚያመጣልን። ገዝተን የምንጠቀመው ነገር የለም።
ሰዎች እኛን ሲያዩን ሱሰኛ ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው ይሉናል። እኛ ግን ምንም ወደን አይደለም ሱስን ምንም የምንጠቀመው፣ ያለብንን ነገር ነው። ብርዱ፣ ፀሐዩ፣ መሄጃ ስለሌለን መደበሪያ ስለሌለን ሊሆን ይችላል። ግን እግዚአብሔር ይመስገን ልጅ ቢኒያም ጥሎልን ልጅ ቢኒ ከሱስም ከምንም ምንም ምንም ነገር እንዳንል በዓልንም እንደዚህ ሆነን እንድናሳልፍ ብዙ ብዙ ነገሮችን አድርጓል። ልጅ ቢኒን እግዚአብሔር ይባርከው።
አዎ፣ ብርድ እንዳይመጣ ማጨስ ይኖርብናል። ብዙ ነገር አደንዛዥ እጽ አለ እንጠቀም ነበር። አሁን ላይ ያው ልጅ ሲመጣ እናቆማለን ወይም እንቀንሳለን። ከወለድን በኋላ በፊቱ ባይሆንም ትንሽ ትንሽ እንጠቀማለን። ቢኒን ካገኘን በኋላ ሁሉንም ነገር ቀንሰናል። ብንጠቀምም በትንሹ።
ብዙ ነገሮችን ማየት እፈልጋለሁ እንደ ሰው ልጅ። እኔ ያሳለፍኩትን life ልጄ እንዲያይ አልፈልግም። እኔ ያረኳቸውን ነገሮች ልጄ ዳግመኛ እንዲደግሞ አልፈልግም። ለዛ ልጄ ጥሩ ደረጃና ጥሩ life እንዲኖረው የተቻላችሁን ያህል እንደ ልጅ ቢኒ ብትጎበኙን፣ ብታዩን፣ ብትተባበሩን ደስ ይላል።
ሰላማዊት ሀብታሙ ይባላል እና የጎዳና ህይወት ላይ ነው የምንኖረው። እኔና ጓደኞቼ እዚህ ኑሮ ላይ ከገባን በጣም ብዙ አመት ሆኖናል። እኛም ያው እዚህ አድገን ልጅ ወልደን ደግሞ እየተሰቃየን ያለ ነው።
ስሜ ቃል ኪዳን ይበልጣል ይባላል። የመጣሁት ከጎንደር ነው እና ሐዋሳ ጎዳና ላይ ብዙ አመት ቆይቻለሁ።
ስሜ ነጻነት ሳሙኤል ይባላል። የሐዋሳ ልጅ ነኝ።
በጣም በጣም ነው የሚያስጠላው ዝናቡ፣ ብርዱ። በዛ ላይ ሳንፈልግ የምንገባበት ሱስ አለ። ከእሱን ለማግኘት ስንል ሰውን ምናምን እናስቸግራለን፣ እንጠይቃለን። እዛ ጋር የምናደርገው ነገሮች ደግሞ ለሰውም አንዳንድ ሰው ያበረታታናል፣ አንዳንድ ሰው ደግሞ ጭራሽ ይሄን ነገር ስንጠቀም ማይፈልግ ሰው አለ።
የምበላውንም የምጠጣውንም ላላገኝ እችላለሁ። አንዱ ይሰጠኛል፣ አንዱ ላይሰጠኝ ይችላል። ስለሸጥል ሰርተሽ አበይም ብሎ የሚያመናጭቀኝም አለ። ስራ አስገባኝ ስለው ራስሽ ሰርተሽ ብይ ምናምን ነገር ምለኝም አለ። ተያዥ የለሽም? የለኝም። ተያዥ ስለው አንቺ ኢትዮጵያዊ አይደለሽም፣ መታወቂያም የለኝም ስላቸው እና እንዴት ነው የምትኖሪው እስከ ዛሬ ስለው እኔ ለምኜ ነው በልቼ የምኖረው እና
ሁለተኛ ነገር ደግሞ በጣም ወሳዊ ትንኮሳ አለ። እዛ ላይ ብዙ የሚያስቸግረን ሰዎች አሉ፣ የሚደበድቡንም አሉ እና በጣም አስቸጋሪ ነው።
ወንድም እህት ወገኖቻችን እኛን እንድትረዱ ነው ባላችሁ አቅም። ብርድ ላይ ዝናብ ላይ ልጆቻችንን ይዘን እየተሰቃየን ያለ ነው። ልጅ ቢኒም እግዚአብሔር ይስጠውና በዓልን ይኸው እንደዚህ አስደስቶን ፈታ ብለን አሳልፈናል። ያላችሁ ወገኖቻችንም ባላችሁ አቅም የስራ እድል ውስጥ እንድንገባ እርዱን።
በህይወቴ የምፈልገው ነገር እና ከዚህ ህይወት ወጥቼ ህብረተሰቡንም ለማገልገል እንደኔ የሆኑትንም ለማንሳት በጣም ደስተኛ እፈልጋለሁ እና ከዚህ ህይወት የሚያወጣኝን ነው የምፈልገው። ቢያንስ እንዲደረግልኝ የምፈልገው መጠለያ እንዲኖረኝ፣ ስራ ትንሽዬ ስራም ቢሆን ማግኘት እፈልጋለሁ እና እንደኔ የሆኑትንም ማንሳትም እፈልጋለሁ።
እንግዲህ ውድ ተመልካቾቻችን በድጋሜ እንኳን አደረሳችሁ ለማለት እፈልጋለሁ ማለት ነው።
እንግዲህ ዛሬ በዓልን ከጎዳና ልጆች ጋር፣ እኔ ይቅርታ አድርጉልኝና ከጎዳና ልጆች ጋር ለማለት እንኳን ይከብደኛል። ከእህቶቼ ጋር እያሳለፍን ያለ ነው ማለት ነው። ደስ የሚል ጊዜ እዚህ በሐዋሳ ሆኖ አባያ ሎጅ የሚባል አዲስ የተከፈተ ሎጅ አለ። ኤርፖርቱ አካባቢ ማለት ነው። እዚህ ሐዋሳ የሚገኘው ሎጅ አለ ማለት ነው። አባያ ሎጅ ይባላል። በጣም በሚገርም ሁኔታ ጊዜ እያሳለፍን ነው። ፍየል አርደን ከእህቶቻችን ጋር ጥሩ ጊዜ እያሳለፍን ያለ ነው ማለት ነው። እንግዲህ እኔ ለማለት የምፈልገው ታውቃላችሁ፣ ብዙ ንግግር አልችልም። እነዚህ ስድስት ልጆች ቋሚ ስራ ይፈልጋሉ፣ የእናንተን እርዳታ ይፈልጋሉ። ምናልባት እኛ ዛሬ ፍየል ገዝተን ይህን የመሰለ ሎጅ ተከራይተንላቸው ጥሩ ጊዜ እያሳለፈን ሊሆን ይችላል። ነገር ግን እናንተ ቢያንስ ስድስት ሰው ባገኝ፣ ለስድስቱም አንዳንድ ሰው ባገኝ በጣም ደስ ይለኛል። እናንተ መለመን የምፈልገው ቆሜ እየለመንኳችሁ ነው ያለሁት። እነዚህ ልጆች ቋሚ የስራ እድል እንዲያገኙ እባካችሁን የአቅማችሁን አስተዋጽኦ እንድታደርጉ ነው። ተመልከቷቸው እንግዲህ አይታችኋቸዋል። መጀመሪያ የለበሱትን ልብስ፣ የነበሩበትን ማንነት፣ እንዴት የሚተኙበትን ዝናብ እየዘነበባቸው ይተኛሉ። ምናልባት እኛ በአሜሪካን ሀገር፣ እኔ አሜሪካን ሀገር ስለምኖር አውቀዋለሁ። በተንደላቀቀ ኑሮ ውስጥ እንኖራለን። እነሱ ግን በዚህ አይነት ሁኔታ ውስጥ ሆነው አያማርሩም፣ ደስተኞች ናቸው። በጣም ነው የሚገርመኝ። ልጅ ወልደው ልጆቻቸውን በጣም በሚገርም ሁኔታ ደስተኛ ሆነው እያሳደጉ ነው ያሉት እና ብንረዳቸው ስራ መስራት ይፈልጋሉ። አሁን ሲለምኑ፣ መንገድ ላይ ሆኖ ሲለምኑ ሰዎች ምን ይሏቸዋል? ሰርታችሁ አትበሉም ይሏቸዋል። ምን ይስሩ? ማን ያሰራቸው? እሺ ስራ እፈልጋለሁ አሰራኝ ሲሏቸው ማንም ሰው ዞር ብሎ አያያቸውም። እነኚህ ልጆች ምን ያደርጉ? እሺ እድሉን ሰጥተን ስራ ካልፈጠርንላቸው ማለት ነው። እና እነዚህ ልጆች እዚህ ሐዋሳ ነው የሚገኙት። እንግዲህ ኬራውድ ፊት ለፊት ልዩ ስሙ ምንድን ነው? ምን ነበር የሚባለው? ሁሴን ሙስሊም ሁሴን። እንግዲህ እዚህ ኬራውድ ፊት ለፊት ሁሴን ገበያ ማዕከሉ ጋር ነው የሚገኙት ማለት ነው። እዛ ጋር ነው ያሉት። እባካችሁ እዚህ በተለይ specially ሐዋሳ የምትኖሩ ስራ ይፈልጋሉ። የቤት ሰራተኝነት ሊሆን ይችላል። ማንኛውንም ስራ መስራት ይፈልጋሉ፣ ይሰራሉ። እኔ ዛሬ ላይ ከነዚህ ልጆች ጋር በዓልን ሳሳልፍ እርግጠኛ ሆኜ ነው የመጣሁት። ምናልባት ከበዛ ከበዛ 15 ቀን እዛ ቦታ ላይ ቢቀመጡ ነው። ከዛ በኋላ ከዛ ቦታ ላይ መውጣት አለባቸው። የኔ አመለካከት ይሄ ነው። እኔ ሐዋሳ ስመጣ ብዙ ጊዜ አያቸዋለሁ። እኛ ገንዘብ አንፈልግም ነው የሚሉኝ። እኔ ገንዘብ ልሰጣቸው ስል ገንዘብ አንፈልግም፣ ስራ ነው የምንፈልገው፣ ቋሚ የሆነ ስራ ይፈልጋሉ። ስለዚህ እባካችሁን እንርዳቸው። የኢትዮጵያ ሕዝብ፣ ኢትዮጵያውያን፣ ኤርትራውያን፣ ዘር፣ ቀለም፣ ጎሳ ሳንለይ እነኚህ ልጆች ኢትዮጵያዊ ናቸው። አለቀ። ኦርቶዶክስ፣ ጴንጤ ምናምን የሚባል ነገር አይደለም። ስለዚህ ይሄ ሰብአዊነት ጉዳይ ነውና እባካችሁን በአቅማችን እነኚህን እህቶቻችንን እንርዳቸው። ሴት ልጆች ናቸው፣ አቅም የላቸውም። ማታ ብዙ መከራ ነው የሚደርስባቸውና ከብዙ መከራ ውስጥ አልፈው ነው እዚህ ድረስ ያሉትና በአዲስ ዓመት አዲስ ህይወት ይፈልጋሉ። እኛ ደስተኛ ሆነን እንደምንኖረው። ስለዚህ እባካችሁን የአቅማችሁን አስተዋጽኦ እንድታደርጉ contact አድርጉኝ፣ እኔ አገናኛችኋለሁኝ። ለማለት የምፈልገው ይሄን ነው። ስልክ ቁጥሬ ከስር አለ፣ ደውሉልኝ። ዛሬ በዓልን ከኛ ጋር እያሳለፉ ነው ያሉት። እግዚአብሔር ያክብርልን። እዚህ አባያ ሎጅ ባለቤቱንም በጣም አድርጌ አመሰግናለሁ። ግዛውን በጣም አድርጌ አመሰግናለሁ። ይሄንን የመሰለ ቦታ እንግዲህ ገንዘብ ሳንከፍል ነው እያሳለፍን ያለ ነው ማለት ነው። ፕሮግራሙን ደግሞ ለሁሉም share እንድታደርጉት ስል በትህትና እጠይቃለሁ። Share አድርጉት፣ like አድርጉት፣ ሀሳባችሁን comment ላይ አስቀምጡልኝ። አመሰግናለሁ። መልካም ጊዜ።